ልክ ሲጀመር ጊዜ ትመጣለህ። እስካሁን ጸጥ ብለህ ቆይ አንዴ ስለ ነቢ ሰለላሁ ዐለይሂ ወሰለም ታላቅነት እናወራቸው እስኪ።
نزر عليه يا ما إن وصلت مقامي
ሁለተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉት ምልጃ ምንድን ነው?
حسن الخدين في العتمات
ሸፋዓቱ ሰለላሁ ዐለይሂ ወሰለም ለአህሊል ጀና፣ የጀነት ሰዎች ወደ ጀነት እንዲገቡ ከተፈቀደ በኋላ ጀነትን ሄደው ያስከፍቱ ዘንድ የሚያደርጉት ምልጃ።
لسنا مسلم فسلامه يرضى
አሁንም አደም ይጠየቃል። እኔ አልችልም፣ ወደ ኑሕ ጋር ሂዱ ይላል። ኑሕ ይጠየቃል፣ ወደ ኢብራሂም ጋር ሂዱ ይላል። ኢብራሂም ይጠየቃል፣ ወደ ሙሳ ጋር ሂዱ ይላል። ሙሳ ይጠየቃል፣ ወደ ዒሳ ጋር ሂዱ ይላል። ዒሳ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሂደው ጀነትን ያስከፍታሉ። ገነት የምትከፈተው በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅ ነው። ገነት በማንም እጅ በሌላ ሰው እጅ አትከፈትም። የገነት ቁልፍ ያለችው በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅ ላይ ነው። ቃል በቃል ገነትን የማስከፍታት እኔ ነኝ ብለው ይናገራሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም آتي إلى باب الجنة يوم القيامة فأستفتح فيقول الخازن من أنت فأقول أنا محمد فيقول أمرت ألا أفتح الجنة إلا بك يا محمد። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የትንሣኤ ቀን ወደ ገነት በር እሄዳለሁኝ አሉ። ከዚያም ራሴ አስከፍታታለሁ አሉ። ቃል በቃል ራሴ አስከፍታታለሁ አሉ። ብዙ ሰዎች ሰምታችሁ ከሆነ የሌላ እምነት ተከታይ ሰባኪዎች ሙሐመድ ወዴት እንደሚሄድ አያውቅም ለራሱ በቀጣዩ ዓለም እናንተንም ወዴት እንደምትሄዱ አያውቅላቸውም። ማነው እንደዚህ ያለው? በደንብ አድርገው ያውቃሉ ወዴት እንደሚሄዱ። የገነት በር በእኔ እጅ ነው የምትከፈተው ብለዋል። አነ አወሉ መን የድኹሉ ልጀና ብለው ቃል በቃል ምን አሉ? እኔ ነኝ ገነትን መጀመሪያ የምገባት ሁሉ ብለዋል። ከዚያስ የእኔ ትውልዶች ናቸው ቀጥላችሁ የምትገቡት ብለዋል። ከእርሳቸው ጋር አብረን የምንገባው እኛ ነሕኑ ልአኺሩን አሳቢቁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በቀጣዩ ዓለም መጀመሪያ ቀዳሚዎቹ ገነት የምንገባው እኛ ነን ብለው ተናግረዋል። ያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ገነት መግባት ብቻ አይደለም፣ የገነቱን ታላቁን ክፍል የሚጎናጸፉት ራሳቸው እንደሆኑ ተናግረዋል። እንዴት አያውቁም ትለኛለህ? ስለ ቀጣዩ ዓለም ዕጣ ፈንታቸው ምን እንደሆነ አያውቁም። ኧረ በደንብ አድርገው እንደርሳቸው የተናገረ የለም። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ታላቁ የጀነት ክፍል ከስምንቱ ማን እንደሆነ ተናገሩ። ፊርደውስ እንደሆነ ተናገሩ። قال النبي صلى الله عليه وسلم إذا سألتم الله الجنة فسألوه الفردوس فإنه أعلى الجنة وأوسطها። አላህ ጀነትን እንዲያስገባችሁ ስትለምኑት ፊርደውስ የሚባለውን ጀነት እንዲያስገባችሁ ለምኑት፣ እርሱ ታላቁ የጀነት ክፍል ነውና አሉ። ከዚህም ተረዳን ታላቁ የጀነት ክፍል ፊርደውስ እንደሆነ አላህ በቁርአን ላይ ይጠቅሰዋል። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا እያለ ይገልጻል። أولئك هم الوارثون الذين يرثون الفردوس هم فيها خالدون ይላል። በሱረቱል ከህፍና በሱረቱል ሙእሚኑን ላይ ይሄን የጀነት ክፍል ጠቅሶታል። ታዲያ ይህ ታላቁ የጀነት ክፍል በዚህ ውስጥ ደግሞ አንድ ታላቅ የጀነት ደረጃ አለ፣ በፊርደውስ ውስጥ ነው ማለት ነው። ያም ለማን የተዘጋጀው? قال النبي صلى الله عليه وسلم إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا። በጀነተል ፊርደውስ ውስጥ ደግሞ ታላቅ የጀነት ክፍል አለ ለአንድ ሰው ብቻ የተዘጋጀ፣ ያም ሰው እኔ ነኝ ብለዋል። ያ ሰላም ምን ይቀራል? ከዚህ በላይ ምን ይናገሩ? ጀነት የምትከፈተው በእኔ እጅ ነው አሉ። መጀመሪያ ጀነት የምገባው እኔ ነኝ አሉ። መጀመሪያ ተከትላችሁኝ እናንተ ናችሁ አብራችሁኝ ጀነት የምትገቡ ብለው ነገሩ። ከዚያ በጀነተል ፊርደውስ ውስጥ ደግሞ ታላቁ የጀነት ክፍል ለእኔ ነው የተዘጋጀው አሉ። በደንብ ተናግረዋል ስለ ራሳቸው። እርሳቸው ካላስከፈቱ ማንም ነቢያትም ሆነ ትውልድም ጀነት አይገባም። እንዳውም መልአኩ ምን ይላል? آتي إلى باب الجنة فأستفتح አሉ ነቢ ሰለላሁ ዐለይሂ ወሰለም። ወደ ገነት በር ሄድና ለማስከፈት እሞክራለሁኝ አሉ። ያኔ አስከፍታለሁ አሉ ቃል በቃል فأستفتح አስከፍታለሁኝም። فيقول الخازن ዘበኛው ወይንም ጠባቂው መልአክ፣ ገነት ጠባቂ አላት፣ መልአክ ነው የሚጠብቃት። من أنت ማነህ አንተ ብሎ ይጠይቃል። فيقول يعني فأقول أنا محمد እኔ ሙሐመድ ነኝ እለዋለሁኝ አሉ። فيقول ጠባቂው ምን ይላል? أمرت ألا أفتح الجنة إلا بك يا محمد ይላል። ሙሐመድ ሆይ ገነትን በአንተ እንጂ በማንም እንዳልከፍት ታዝዤ አንተ እስክትመጣና እስክታዘኝ እየጠበቅኩ ነው ይላቸዋል። أمرت ታዝዣለሁኝ ማለት ነው። ألا أفتح لأحد قبلك ከአንተ በፊት ለሌላ ለማንም እንዳልከፍት ታዝዣለሁኝ። አላህ ስብሓነሁ ወተዓላ ጀነትን ከፈጠረባት ጊዜ አንስቶ ይህን መልአክ ሙሐመድ የሚባል አካል እስኪመጣ ድረስ እንዳትከፍት ለማንም፣ እርሱ መጥቶ ሲያስከፍትህ ጊዜ ብቻ ነው የምትከፍተው ብሎ እንዲጠብቅ አዞታል። የዛኔ እርሳቸው መጥተው ሲያስከፍቱ ጊዜ ይከፈታል ማለት ነው። ይህን ይመስላል ልጆች። እሺ።